Hello hello፣ ውድ የቻናሌ ተከታታዮች እንዴት ናችሁ? እንኳን ለአዲስ ዓመት አደረሳችሁ። በሰላም በፍቅር በጤና እንኳን ለአዲሱ ዘመን አሸጋገራችሁ የምላችሁ ዮዲት ነኝ። ዛሬ ደግሞ ለዓመት በዓል ያው ስለምናዘጋጅ ዶሮን እንዴት እንደምናጥብ ነው ማሳያችሁ። ዛሬ ዶሮን እንዴት አድርጌ እኔ እንደማጥብ እንደኔ ማለት ነው። እነዚህ ሁለት ዶሮዎች ናቸው። የ hard chicken የምንለው ነው። እንደኛ ሀገር ነው ማለት ነው። ይሄ ያው እንደኛ ሀገር ጠንካራ ጠንካራ ባይሆን ብለን የምንለው ይሄንን ነው። ጠንካራ ያለን ይሄ ነው። ውድ የቻናሌ ተከታታዮች፣ እኔ ዶሮ በማጥብበት ሰዓት ሙቅ ውሃ አልጠቀምም፣ ቀዝቃዛ ብቻ ነው የምጠቀመው። ለምን ሙቅ ውሃው እኔ ይሸተኛል አለ ነው። ሙቅ ውሃ አልጠቀምም። አሁን መጀመሪያ በደንብ አድርገን ነው በውሃ ብቻ የምናጥበው። ሁሉ እኔ እንደኛ ሀገር ነው የገነጣጠልኩት። ገነጣጥዬ የመጣሁት ደግሞ ሰዓት እንዲበቃል ለማለት ያክል ነው። ሰዓታችን እንዲበቃልን እነዚህ ሁለት ዶሮዎች ናቸው የምታዩቸው። ገንጥዬ የመጣሁት ለሰዓት ቁጠባ ማለት ነው። አሁን እንዴት አድርገን እንደምናጥባቸው እናያለን። በመጀመሪያ ደረጃ ያለውን ቆሻሻ መጀመሪያ እንሰዳለን። ከመዘፍዘፋችን በፊት ያለውን ቆሻሻ በተለይ እዚያ እዚህ ሆዶ አካባቢ የሚይዘውን በሙሉ እናስለቅቃለን። እነዚህ ወገቡ ጋር የሚሆነውን እሱን ሁሉ ካስለቀቅን በኋላ አጣጥበን ከዛ ለመዘፍዘፍ ማለት ነው። እና የዚህ ሀገር ዶሮ ብዙ እንደኛ ሀገር ዶሮ እንትን የለውም። ያው እዛው የሚኖሩበት ኖሮ ነው የሚታረዱት እንጂ ውጭ እንደኛ ሀገር የሚበላው ነገር ምናምን ብዙ ነገር የሚቀፍ ነገር አያገኝም። ስለዚህ እኔ ልክ እንደኛ ሀገር ነው ብልቱን ያወጣሁት ማለት ነው። እናንተ ደግሞ እንግዲህ እንደፈለጋችሁ መቆራረጥ ትችላላችሁ። ግን እኔ አሁን እንዴት አድርጌ እንደማጠብ ነው ማሳያችሁ። ይኸውላችሁ ብዙ እንትን የለውም። አያችሁት? ንጽጽት ብሏል። እኔ ገንጣጥዬ ነው የመጣሁት። አሁን ይሄንን አልቅቅ አርጌ በደንብ አድርጌ አላቅቄ ጥብ አርጌ አንድ ሁለቴ ምልስ ስላለሁኝ ይሄን አንዴ በደንብ ልጠባ አንጨፍጭፌ እንግዲህ እኔ እንግዲህ ዶሮ ሳጥብ እንደዚህ ወንፊት አቀርባለሁኝ። ለምን ዶሮዬ sink ኡ ላይ እንዳያርፍ ነው ማለት ነው። እዚህ ላይ ደግሞ ትንሽ አለቀልቅና ከእንደገና ወደ ሳህኑ ውሃ አርጌ እመለሳለሁኝ ማለት ነው። ወንፊት በጣም ነው የምፈልገው እንደዚህ ዶሮ ሳጥብ ማለት ነው። እና አጣጥቤ እመጣላችኋለሁ እንዴት እንደምዘፈዝፍ። ውድ ተከታታዮቼ እንደዚህ ጥብ አርጌው መጥቻለሁ። እኔ እስከሚበቃኝ ማለት ነው አጥቤ መጥቻለሁኝ። አሁን ምንድን ነው የምናደርገው መሰላችሁ? እኔ የማደርገው ሁሌ የማደርገው እዚህ ጋር እንደምታዩት አንድ ራስ ሽንኩርት አለኝ፣ ጅንጅብል አለኝ። መላጥ ትችላላችሁ። እኔ ግን አልለጣውም፣ ምንም ውስጥ ስለማይሆን የማደርገውን ስለምታዩ መላጡ አያስፈልግም። አንድ ሎሚ አለኝ፣ ቆርጬዋለሁኝ። እንደፈለጋችሁ አድርጋችሁ መቁረጥ ትችላላችሁ። በጣም መረቁ እንዲወጣላችሁ እንደዚህ ደቀቅ አድርጋችሁ ትቆርጡታላችሁ ሎሚውን ማለት ነው። እና እዚህ ጋር ደግሞ ምን አለኝ? እኔ ነጭ ሽንኩርት አለኝ። አሁን አራት ነገሮች አሉኝ ማለት ነው። እና ጨው አለኝ ደግሞ። አሁን ይሄ ሎሚውን ይውጥ እንደዚህ ቆርጫለሁ። ይሄ ነጭ ሽንኩርቱን ከፈለጋችሁ እንደዚህ መቀጥቀጥ ትችላላችሁ። እንደዚህ እየቀጠቀጣችሁ መጨፍጨፍ ትችላላችሁ። ምንድነው እንትኑን ለማውጣት ነው፣ በቃ ውስጡ ጣዕሙን ለማውጣት በጣም አናድቅቀው፣ ለምን ከእንትኑ መለየት እንድንችል ማለት ነው። እና ይሄንን እንደዚህ ከከተፍን በኋላ እንደፈለጋችሁ በቃ ቅርጽ መያዝ ምናምን ምናምን አይደለም፣ ማረጋውን ስለምታዩ አስፈላጊ አይደለም። እንደዚህ አሁን ጨፍጨፍ ካረጋችሁት ውሃው ሊወጣላችሁ ይችላል። ውስጡ የነጭ ሽንኩርቱ ሊወጣልን ስለሚችል በጣም አሪፍ ነው። አሪፍ አሪፍ ነው። ሞክሩት። ከሞከራችሁት በጣም ነው የምትወዱት። አሁን አመት በዓል ነው። ለአመት በዓላችሁ እንዲህ እንድታጥቡ ነው share ማረጋችሁ ያለሁት። እንዲህ የምታጥቡ ልትኖሩ ትችላላችሁ። ከኔ በላይ የምታጥቡ ልትኖሩ ትችላላችሁ። System ኡ ማለት ነው። Share ብታደርጉኝ ወይ comment ላይ ብታስቀምጡልኝ እኔም እማራለሁ ከእናንተ ማለት ነው። የሆነ የተሳሳተ ነገር ካለ፣ ትክክል ከሆነ፣ ቆንጆ ከሆነ support ካረጋችሁኝ እኔም ሌላ ነገር ደግሞ share አደርጋችኋለሁ። አሁን ጅንጅብሉን ቆረጥ ቆረጥ እናደርገዋለን ማለት ነው። ቆዳውን ማትፈልጉ ካላችሁ ላጡት፣ ግን እኔ ምንም እንትን ትርጉም የለውም ብልጠው ባለቀው ትርጉም ስለሌለው አሁን እንደዚህ እንዳለ ወዴት እንሄዳለን? አያችሁት? ዶሮ እንዲህ እንዳለ ነው። አሁን ይሄንን በሙሉ እዚህ ጨምራለሁ። እና ይሄው ጨው ደግሞ ምንም ችግር የለም። ስለምታለቀልቁት መጨረሻው ላይ ቢበዛ ምንም ችግር የለውም። እኛ ሀገር ያው በሎሚና በጨው ብቻ ነው የሚታጠበው ዶሮ የምናውቀው። እንግዲህ እንዲያደርጋችሁ ካደረጋችሁ በኋላ የሆነ ትሪ ነገር ክድ እናርጋችሁ እኔ እንደዚህ ለ2 ሰዓት ለ3 ሰዓት አስቆየዋለሁ። ሽንኩርቴ ተቁላልቶ በርበሬ ተቁላልቶ እስከምጨርስ እስከማስገባበት ሰዓት እንግዲህ አስቡት፣ ረጅም ሰዓት ነው የሚወስደው የኛ ወጥ። እሱን እስከምሰራ ድረስ ይሄ እንደዚህ ዝፍዝፍ ብሎ ውስጡ ያለውን ብልት አድርጎ ዶሮ ራሱ ወጥ ወጥ የሚል ሽታ በቃ ደስ የሚል የጅንጅብሉ የእሱ የሎሚው ውህድ እንደዚህ አድርጋችሁ ሎሚውን ፍርጥ እዛ እንዲበላው እና ቆንጆ ሽታ ይይዝላችኋል ዶሯችሁ ማለት ነው። ከዛ ከዚህ ስታወጡት ደግሞ አብረን እንጨርሰዋለን ማለት ነው። እኔ እንዲህ ካዋህድኩኝ በኋላ በቃ በቅቶታል። አሁን እዚህ ላይ ከድኜ አስቀምጠዋለሁ ወደ ሌላ ቦታ ማለት ነው። እኔ ቀይ እስካጣጠብ ምናምን እሱ ዶሮ እስከሚደርስልኝ ወጤ ሶሴ እስከሚደርስልኝ እሱን እንደዚህ አድርጌ አስቆያለሁኝ። ምን የመሰለ ነገር ነው የምታገኙት። እንደዚህ አድርጋችሁ ካጠባችሁ በስማ በጣም የሚጣፍጥ ነው የሚሆነው ወጣችሁ ራሱ። እንግዲህ መጥቻለሁ ተመልሼ። እንግዲህ ይኸው እንግዲህ እንዳልኳችሁ ሽንኩርቴ፣ በርበሬ ሁሉ ቁልትልትልትልት ብሎልኛል። እንግዲህ አሁን ይኸው ዶሯችን ምን ምን እንደሚሸት መገመት አያቅታችሁም። በቃ ጅንጅብል ጅንጅብል፣ ወይኔ ጅንጅብል ጅንጅብል፣ በቃ ሎሚው፣ ሽንኩርቱ፣ ነጭ ሽንኩርቱ አስባችሁታል ምን ምን እንደሚሸት አያችሁ። እንደ መዝመዝ አድርጎ እንዳወጣልኝ ቆሻሻውን መዝመዝ እንደዛ ነው የሚያደርገው። ትወዱታላችሁ፣ ሞክሩት። አሁን ከዚህ ሳወጣው ሳላቀቀው ከዚህ በውሃ ምን አረጋለሁ? አንዳንዷን እንድች እያረኩኝ ወደ ወንፊቴ ነው የማረገው። ቆይ ላሳያችሁ። እንዲህ አረግና ይኸው አጠገቡ ነው ያለው፣ sink ኡ ላይ ነው ያለው ዶሬ እንደዚህ አረጋለሁ። እዚህ ጋር አስጠራቅመዋለሁ ማለት ነው። ከዛ ሽንኩርቱን አላቅቄ ያለውን እዛ ላይ ያለው ሽንኩርት ሎሚው ጅንጅብሉ ከደፋፋው በኋላ ከእንደገና ወደ ሳህኑ አድርጌ አለቀልቀዋለሁ ማለት ነው። እንዲህ እያደረኩ እንዲታያችሁ እንዲህ እያደረኩኝ ወደ እንትን ያህል አደርገዋለሁ ወደ ወንፊቴ ነገሮችን እዚህ እያላቀቅኩ ማለት ነው። እያችሁ ምን እንደመሰለ ውሃው ውድድ ነው የምታረጉት እንዲህ ካጠባችሁ። አሁን እዚህ ላይ የተረፈንን ካለ እንደዚህ እየለቀምን እናወጣለን ማለት ነው። አያችሁ ታገኙ መልቀም ነው እንደዚህ አድርጎ እንደው አምልጦ እንኳን ቢገባ፣ አምልጧችሁ ቢገባ ምንም ማለት አይደለም። የምንበላው ነገር ነው። አምልጦ ቢገባ ማለት ነው። ሁሉም ብታወጡት መልካም ነው። ግን አምልጦ እንኳን ቢገባ እንትን ነው የሚሆነው ማለት ነው። ምንም አይደለም፣ ምንም ማለት አይደለም። አሁን እዚህ ላይ ትንሽ እንደዚህ አለቅልቄ ወደ ሳህኔ ደግሞ በንጹህ ውሃ ለቀልቀዋለሁ። በቃ ከዛ ወደ ወጡ ነው የሚገባው ማለት ነው። አያችሁት? ቅድም የነበረው color እና አሁን የነበረው color በጣም ይለያል። ወንፊት ላይ አድርጋችሁ እንድታገለባብጡ ቶሎ ቶሎ ቆሻሻው ስለሚወጣ። ሳህኔን አጸዳድቼ እመለሳለሁ። እንግዲህ አያችሁት፣ ጽድት እንዳለ ያስታውቃል፣ በአይን ያስታውቃል። እንኳን ነክታችሁት ያስታውቃል። አያችሁ፣ ወንፊት ያደርሳችሁ። ያው ለእኔ የመጨረሻዬ ነው። ውድ ተመልካቾቼ የመጨረሻው ውሃ ነው። ይኸውላችሁ ከዚህ ሰንጠቅ ሰንጠቅ አድርጌዋለሁ። ከድሮ እዛ ውስጥ እንዲገባልኝ ብዬ ነው። ስለዚህ አሁን ጠፈፍ እስኪል እጠብቃለሁ ማለት ነው። ከዛ ወደ ወጤ ሳስገባ አሳያችኋለሁ። ስራው አለቀ ማለት ነው። ውድ ቻናሌ ተከታታዮች ይኸውላችሁ እኔ ወጤ ጨርሷል፣ ተቁላልቶ ማለት ነው። ሽንኩርቴን፣ በርበሬን፣ ሁሉ ነገር ጨርሰዋል። እኔ እሳት በጣም እሳት አልወድም። ወጥ ላይ እንደዚህ ቡቡቡቡ ጣጣጣጣ እያለ እንዲበስል እኔ አልወድም። እሳት ቀነስ አድርጎ ሳበስል ነው ደስ የሚለኝ። አሁን በስላ እያለቀች ነው፣ በስላለች ወጤ። ምን የመሰለ ወጥ ነው። ከፈለጋችሁም ሶሱን ማሳየት እችላለሁ። ከፈለጋችሁ ይሄን ይመስላል። ይሄው ዶሬን አሁን ምንድነው ዶሬን እንዳስገባሁት ሳስገባ እንድታዩ ብዬ ነው እንጂ እኔ ላሳያችሁ የመጣሁት ዛሬ የዶሮ አስተጣጠብ ነው። ዶሮ ይሄው ወንፊቱ ላይ ጥፍፍ ድርቅ ብሎልኛል። ምንም ውሃ ነገር የለውም። አሁን ማስገባት ብቻ ነው። እና ውድ ቻናሌ ተከታታዮች በድጋሚ መልካም አዲስ ዓመት ይሁንላችሁ። እንግዲህ የስራ፣ የፍቅር፣ የሰላም ሰርታችሁ የምታድጉበት ይሁን። እንደዚህ አድርጋችሁ የዓመት በዓላችሁን ወጥ እንድትሰሩ ነው። እንቁጣጣሽ እንግዲህ እንዲህ የመሰለ ወጥ አዘጋጅተን በየቤታችሁ እንድታዘጋጁ ነው እና መልካም መልካሙን ሁሉ በአዲስ ዓመት እንዲገጥማችሁ እመኛለሁኝ። ደህና ሁኑልኝ። እየወዲት ነኝ። ቻው።